አብራችሁ እንድትሆኑ አሁን በድጋሚ በአክብሮት የምንጋብዛችሁ ይሆናል። የተለያዩ ሀሳቦችን ልካችሁልናል። አንድ ባንድ እያየን እንግዲህ የምንተረጉመው ይሆናል። አንዳንድ ህልሞቻችሁ ያው ከባህል አንጻር የሌልሽ ነገር እንደሌለ የሚያሳይ ህልም ነው። በሌላ በኩል ደግሞ ዛፎች ግንድስድስ፣ ያው ዛፍ መነቀል፣ ዋርካ መነቀል ሞት ነው። ስለዚህ አካባቢው ላይ እንደዚህ አይነት ድንገተኛ አደጋ ወይም ሞት አባትሽ ነው ነው የሚልሽ። ስለዚህ ቁጭ ብለሽ ምንድን ነው የተሰራው ነገር ብለሽ ወደ ልጅነት ጊዜሽም ተመልሰሽ ማየት ያለብሽ ነገር እንዳለ የሚያሳይ ነው። ፈታ እንበል። አሻንጉሊት ማየትና ቢላዋ ማየት ፍቹ ምንድን ነው ብሏል። አሻንጉሊት ያው በድን የማይናገር ተስፋ የሌለው ነገር ነው። ምን ሲደረግ ነው አሻንጉሊት ያየኸው ወይም ያየሽው? ይሄ መታየት አለበት። ቢላዋውስ ላይ ምንድን ነው ያደረግከው? አሁን ስለት ብዙ አይነት ትርጓሜ አለው። ማለት ስለት ሰውን ሊቆርጥ ሲል ወይ ደግሞ በመንፈስ ዓለም ከሆነ ደግሞ ስለትን ካስታጠቀህ ወይ ስለትን ከያዝክ በመንፈሳዊ ዓለም ጦርነትን ልትገጥም እንደሆነ፣ ሌላን ለማሸነፊያ የተሳለ ስለት እንዳየ ያሳያል። ግን ቢላዋው ምን ሲሆን ነው? ሁለት አይነት አለ ወይ ሰው ለመግደል ነው፣ ደም አለበት ወይ ምንድን ነው የሚለውን ማየት ይቻላል። ይህንን ብታብራራልን ጥሩ ነው። አሻንጉሊት ግን በድን የማይናገር ምንም sense የሌለው ነገር በህይወት እያጋጠመ መሆኑን የሚያሳይ ነው። ኤምኤም እናቴ አጠገብ ያለችና ከዛ አለ። በዛ ላይ እየተንከባለልኩ ወርዳለሁ። በመጨረሻ መንገድ ዳር ሁለት ህጻናት ወንዶች በነጭ ኩባያ ውሃ ይሰጡኛል። እኔም ተቀብዬ ጠጣው።
ይህንን ህልም ፍችልኝ። ጥሩ ነው። ህጻናት ብዙ ጊዜ ከመላእክት ጋር ከበጎ ነገር ጋር ይያያዛሉ። ሳሩም ቆንጆ ነው። በጣም ጥሩ ህልም ነው። ጥሩ ነገር እንደሚገጥምሽ፣ መልካም በጎ ነገር እንደሚገጥምሽ፣ አሁን ደግሞ ካለሽበት ጭንቀት ወጥተሽ በትዕግስት በጎ የሆነ ነገር እረፍት እንዳገኘሽ የሚያሳይ ህልም ነው። ሚኪ ፋንቱ ከልጅነት ጀምሮ በተደጋጋሚ በሰማይ ላይ ስበር ነው የማየው። ይሄ ከልጆች ጋር እየተጫወትን ሰፈር ውስጥ እኔ በሰማይ በራለሁ፣ ልጆቹን ሞክሩ እያልኩ አስተምራለሁ። አንዳቸውም አልበረሩም። ይሄ በስነ ልቦና ከነጻነት ጋር ያለንን ጭንቅ ችግር ፈቶ ከመሄድ ጋር የሚያሳይ ነው። በሌላ በኩል ደግሞ በመንፈሳዊ ዓለም ደግሞ የመንፈሳዊ እድገትን ከፍታን የሚያሳይ ህልም ነው። ስለዚህ ጥሩ ህልም ነው።